ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ፍትህን እናያለን። ዛሬ ይዤላችሁ የመጣሁት እንግዲህ ርዕሱ ላይ እንዳያችሁት ፍትህ ሰፈነ የሚባለው መቼ ነው፣ ፍትህ ተጓደለ የሚባለው መቼ ነው የሚሉትን ከህግ አንጻር እናያለን ማለት ነው። አብዛኛው ህብረተሰባችን እንግዲህ ፍትህ ተጓደለ የሚል ሲሆን፣ አንዳንድ ደግሞ ፍትህ ሰፈነ ይላል። ለመሆኑ ፍትህ ተጓደለ የሚባለው መቼ ነው? ፍትህ ሰፈነ የሚባለውስ መቼ ነው የሚለውን በግልጽ እንወያያለን ማለት ነው። እንግዲህ የፍትህ ተቋማት የሚባሉት ፍትህ፣ ፍርድ ቤት የመጨረሻ ግባቸው ፍትህን ማስፈን ነው። ፍትህ ሰፈነ ለማለት እንግዲህ ብዙ የህግ ምሁራን እንደሚሉት አራት ነገሮች በአንድ ላይ ተሟልተው ሲገኙ ነው። እነዚህን እናያለን ማለት ነው። አንደኛው ውጤታማነት ነው። ውጤታማነት ማለት ውሳኔዎች በህግና በፍሬ ነገር ተመስርተው ሲወሰኑ ነው። ፍሬ ነገር ማለት ምን ተፈጠረ ለሚለው ጥያቄ መልስ የሚሰጥ ሲሆን፣ ህግ ማለት ደግሞ ስለዚህ ጉዳይ አሁን ስላልነው ጉዳይ ህጉ ምን ይላል የሚለውን የሚመልስ ነው። ምሳሌ ማየት እንችላለን። አንድ ሰው ተደበደበ እንበል። ይህ ሰው መቼ ተደበደበ? የት ተደበደበ? በምን ተደበደበ? ምኑን ተመታ? የሚሉት በማስረጃ ሲረጋገጡ እነዚህ ፍሬ ነገሮች ናቸው። ለዚህ አሁን ላነሳነው ፍሬ ነገር የትኛው ህግ ነው ተፈጻሚ የሚሆነው የሚለው ደግሞ የህግ ጉዳይ ይሆናል ማለት ነው። ስለዚህ አንዱ ውሳኔዎች በህግና በፍሬ ነገር ተመስርተው ሲወሰኑ ነው ማለት ነው። ይሄ ነው እንግዲህ አንደኛው ይሄ ነው። ሁለተኛው ቅልጥፍና ነው። ቅልጥፍና ማለት ውሳኔዎች በአጭር ጊዜና በፍጥነት መወሰን ማለት ነው። የዘገየ ፍትህ እንደተነፈገ ይቆጠራል የሚል የህግ መርህም አለ። ስለዚህ መወሰኑ ብቻ በቂ አይደለም ማለት ነው። መወሰኑ በትክክለኛው ፍሬ ነገር በትክክለኛው ህግ መወሰኑ ብቻ በቂ አይደለም። በአጭር ጊዜ መወሰን አለበት ማለት ነው። ሁለተኛው ይሄ ነው። ሶስተኛው ተደራሽነት ነው። ተደራሽነት ማለት ዜጎች ህጉን ተረድተው ሲገለገሉ ነው። ይህ ማለት አንዳንዴ ወንጀል የማይመስሉ ወይም ህገወጥ የማይመስሉ ነገሮች አሉ። ይህን ደግሞ ፍትህ የማንቃት ወይም የማስረዳት ግዴታ አለበት ማለት ነው። ምክንያቱም ህግን አለማወቅ ተጠያቂነት ስለማያድን ዜጎች ህግን እንዲያውቁ ማድረግ፣ ህግ አውቀው ህጉን ተረድተው በትክክለኛው መንገድ እንቀሳቀሱ ማድረግ አንዱ የፍትህ ተግባር ነው ማለት ነው። ይሄ ነው ሶስተኛው ተደራሽነት። አራተኛው ተገማችነት ነው። ተገማችነት ማለት ዜጎች ወደ ፍትህ ሲመጡ ምን ሊወሰን እንደሚችል መገመት ሲችሉ ማለት ነው። አንድ ስርቆት የሰረቀ ሰው ምን ሊወሰንበት እንደሚችል ዜጎች መገመት ከቻሉ ተገማች ይባላል ማለት ነው። ለምሳሌ አንድ ሰው የገደለ ሰው ተመክሮ የሚለቀቅ ከሆነ ተገማች አይደለም አይደል? ስለዚህ ተገማችነት ማለት ዜጎች ወደ ፍትህ ሲመጡ ምን ሊወሰን እንደሚችል መገመት ሲችሉ ተገማችነት ይባላል ማለት ነው። እንግዲህ እነዚህ አራት ነገሮች በአንድ ላይ ተሟልተው ከተገኙ ፍትህ ሰፈነ ይባላል ማለት ነው። በሌላ ሁኔታ ፍትህ ተጓደለ የምንለው መቼ ነው ለምንለው በአጭሩ ከነዚህ አሁን ከዘረዘርናቸው ከአራቱ አንዱ ወይም ከአንድ በላይ የሆኑት ከተጓደሉ ፍትህ ተጓደለ ይባላል ማለት ነው። ውድና የተከበራችሁ የቻናል ተከታታዮች ዛሬ ያቀረብኩላችሁ መረጃ እንግዲህ ይህን ይመስላል። ቻናሉ subscribe ማድረግ እንዲሁም like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።